ከባዱን ፈተና የምትወጣው ሴት ዛሬ ድንገት በቤቱ ባለቤት እይታ ውስጥ ገብታለችም። ከዚህ ቀደም እጅግ አስነዋሪ በሆነ ስራ በምትሰራው የእንጀራ እናቷ የምትሰቃየውን ይቺን ሕፃን የምታሳድጋት ይቺ የቤት ሰራተኛ ነበረችም። ነገር ግን ይቺ ሴትዮ ከምትሰራው ተንኮል ለማዳን ስትል ድንገት አጉል ስራ እንደምትሰራ አድርጋ በባለቤቷ ታስይዛታለችም። በዚህ ሰዓት የቤቷ አባወራም አንቺ ከዚህ በኋላ አታስፈልጊንም፣ ስለዚህ ቤቱን ለቀሽ መውጣት አለብሽም። እስከ ዛሬ አምኜሽ ነበር፣ ነገር ግን አንቺ እንደታመንሽው አይደለም። ድርጊቶችሽ አስነዋሪ፣ ስራሽ አስከፊ ነው። ስለዚህ ላትመለሺ ከዚህ ቤት ውጪ ይላታልም። በዚህ ሰዓት ሕፃኗ ይህ ውሸት ነው ብትልም ሰውየው ግን ስለደነገጠች ነው ብሎ ሊያምናት አልፈለገም። በዚህ ሰዓት ምቾት ያገኘችው ይቺ የእንጀራ እናት ከዚህ በኋላ ምን አይነት ህይወት እንደሚኖርሽ እናያለን፣ ሁሉም ነገሮችሽ በእኔ እጅ ውስጥ ገብተዋል ስትል ይቺን ጨቅላ ሕፃን ታስፈራራታለችም። በዚህ ሰዓት ጉዳዩ እየከረረ የመጣባት ይቺ ሕፃን ምንም ማድረግ ባለመቻሏ ዝምታን መረጠችም። ከጥቂት ሰዓታት በኋላ ግን እጅግ አስገራሚ ነገር ተፈጠረ። በዚህ ቤት የተባረረችው ሴት አዲስ ሰው ይዛ ብቅ ትላለችም። ይህ ምንድነው ብላ ስትጠይቃት እኔ ስለወጣው አዲስ ሰው መተካት ፈልጋለሁ፣ ስለዚህ እሷ ከዚህ በኋላ በዚህ ቤት ትሰራለች ብላ ትነግራታለችም። ነገር ግን የኔን ሕግ ሁሉም ሰው ማክበር አለበትም። እዚህ ቤት ላይ የኔን ሕግ የማያከብር ሰው ሁሉ እርምጃ ይወሰድበታል፣ ልክ አንቺ ላይ እንዳደረግኩት ብላ ስትፈነድቅ በዚህ ሰዓት ነበር ሁሉም ነገር የጀመረው። የቤቱ ባለቤትና ባሏ የነበረው ግለሰብ ራሱን ሸፋፍኖ ድንገት ፊቱን ሲያሳይ።